ተሳታፊ ዘንድ ከፍተኛ ተቀባይነትን አገኘ። በዚህ መሰረት በኮፐንሃገን የተደረሰው ስምምነት ተከትሎ ዓለም አቀፍ የሴቶች ቀን ለመጀመሪያ ጊዜ በኦስትሪያ፣ ጀርመንና ስዊዘርላንድ እንደ አውሮፓውያን አቆጣጠር በ1911 በ March 19 ተከበረ። በዚህም ስነ ስርዓት ላይ ከ1 ሚሊዮን በላይ የሚሆኑ ሴቶችና ወንዶች የሴቶችን የመሰረት የመምረጥ፣ በህዝብ መስሪያ ቤቶች ውስጥ ተቀጥሮ የመስራት መብት ወዘተ እንዲከበሩና በሴቶች ላይ የሚፈጸሙ ጭቆናዎች እንዲቆሙ የተለያዩ ንቅናቄዎች ተካሄደ በዛ ወቅት ማለት ነው። እንደ አውሮፓውያን አቆጣጠር በ1913 በተካሄዱ ውይይቶች መሰረት ዓለም አቀፍ የሴቶች ቀን በየዓመቱ እንደ አውሮፓውያን አቆጣጠር March 8 እንዲከበር ውሳኔ ላይ ተደረሰ። ከዚህ ጀምሮ March 8 በዓለም አቀፍ ደረጃ የተደረገውን ሁለንተናዊ የትግል እንቅስቃሴና ውጤት ለመዘከር ሲባል ነው ዛሬ ለማክበር ፕሮግራም እንዲካሄድ ልዩ ታሪካዊና ቀን ለመሆን በቅቷል ማለት ነው። በዚህ መሰረት ቀኑ የሚከበርበት የትኩረት አቅጣጫዎች ምንድን ናቸው ሲባሉ በሴቶች ላይ የሚደርሱ የነበሩትን ጭቆና ለማስወገድ፣ የተደረገውን ሁለንተናዊ የትግል እንቅስቃሴ ውጤት ለመዘከርና ሴቶች ከነባራዊ ጭቆና ተላቀው በኢኮኖሚ፣ በማህበራዊና ፖለቲካዊ መሰረት እኩል ተሳታፊና ተጠቃሚ የሆኑበትና የጾታ እኩልነት የሰፈነበትን ምቹ ሁኔታ መፍጠር ሲሆን በሚከተሉት ላይ ትኩረት ያደርጋል ነው የሚለው። ይህ መሰረት የዓለም መንግስት የሴቶችን ጉዳይ ሰብአዊ መብትና የልማት ጉዳይ መሆኑን ተረድቶ እንደ ራሳቸው ተጨባጭ ሁኔታ የህግ ተግባቦትና የፖሊሲ አፈጻጸማቸውን ሴቶች እኩልነት ተሳታፊና ተጠቃሚነት በሚያደርጉ መልኩ እንዲያቀርቡና አዎንታዊ ተጽዕኖ ለማሳደሩ እንዲሁም ሴቶች ተፈጥሯዊ የሆነ ሰው ሰራሽ ልዩነቶች ሳያግዳቸው ለጋራ ጉዳያቸው በጋራ ድምፃቸውን የሚያሰሙበትን፣ ልምዳቸውን በሚለውጡ የሚማሩበትና የሚተጋገዙበት እድልን ትስስርን ለመፍጠር ነው። ሌላኛው ሴቶች ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታዎችን ማሻሻልና አስተዋጽኦ ላደረጉ አካላት እውቅና ለመስጠት ነው። በዚህ መሰረት ሰነዱ ይህን ይመስላል። የመወያያ አጀንዳዎች ይኖራሉ። በዚህ መሰረት የአመጣጥ ታሪካዊ አመጣጡና በዓሉ የተከበረበትን መንገድ በዚህ ካስታወስ